ሰላም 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 ሰላም፣ እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም። እንዴት ናችሁልኝ? የቲጂ ጎራዲት ቤተሰቦች ከኔ ጋር ሁሉ ሰላም፣ ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። እንዴት ናችሁልኝ? ሁሉ ሰላም ነው ወይ? አለን እግዚአብሔር ይመስገን። እንግዲህ ያው ዛሬ ደግሞ አዲስ ነገር ለየት ባለ ነገር ነው የመጣሁላችሁ። ባልየው ጉድ ሰራ አብሏንኝ ጉድ ተመልከቱ፣ የባልየው ስራ ብያለሁ። እንግዲህ የባሌን ነገር ተመልከቱልኝ፣ ባልየው ማን እንዳደረገኝ ሁላችሁም ተመልከቱልኝ። ፍርዱን እንግዲህ ለማን ነው የምትፈርዱት? ለእኔ ነው ወይስ ለሱ የምትፈርዱት? እና ያው የባልየውን ስራ እንግዲህ ሁላችሁም እንድትመለከቱት ብዬ ነው ወደ እናንተ ይዤላችሁ የመጣሁት ማለት ነው። ባልየው ግን ማን ነው እንደዚህ ጉድ ያደረገው ማን ነው ብያለሁ። እና አንዷ ጓደኛዬ ባለፈው ዕለት በቃ ማለት የአንዷ ጓደኛዬ በቀደም ዕለት ማለት ነው እንደዚህ ስትልክልኝ ማመን እስከሚያቅተኝ ድረስ የሆነ በቃ ማለት እንዴት ነው 30 ጊዜ ከፍ እያደረግኩኝ ያየሁት ባልየው እንደዚህ ያደረጋትን እያየሁ እኔ ትናንትና check ሳረገው እኔንም ራሱንም እንደዚህ አላደረገኝም። ጉድ ነው ባልየው፣ ጉድ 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 የባልየው ስራ። ስለዚህ የባልየውን ስራ ተመልከቱ። ባልየው ማን ነው? ባልየው ጉደኛው ካሜራ ነው። እንግዲህ ጉደኛው ካሜራ ባልየው እንደዚህ አድርጎ ደግሞ ይዞ መጣ። ምን አይነተኛ ጉድ ነው? እኔ ገርሞኝ እኮ ነው አሁን እንደዚህ ሳየው ገረመኝ። የመጨረሻ እውነት አልመሰለኝም ነበር ያ ነገር። በቃ የሆነ እንዴት ነው ራሳቸውን በእንትን አድርጎት ምናምን ነበር የመሰለኝ የነበረው ማለት ነው። ከዛ እኔ እህታችሁ ትናንትና ማታ ለስንት ሰው share እንዳረኩት ታውቃላችሁ? ቢያንስ ወደ አምስት ሰው share አደረኩኝ። ከአምስት ሰው አንዷ ብቻ ናት ያወቀችብኝ። ሌሎቹ እስከ ጧት ድረስ እየደወሉ አኩርፈውኛል። እና ስለዚህ ጉደኛውን ካሜራ እዩ፣ ተመልከቱ። ጉደኛው ባልን ተመልከቱ። ባል አሁን እኔ አሁን እንዲህ ባል የደበደበኝ ጉድ አደረገኝ ብል እንደዚህ ብዬ የማያውቅ ሰው እውነት ነው የሚመስለው። ወይ በአፍንጫዋ ደም ወጥቶ፣ ወይ በአፏ ደም ወጥቶ፣ ወይ ግንባሯ ተፈርክሶ፣ ወይ ፊቷ ተበትም ብሎ የሚሄዱት። አሁን ይሄ እስኪ እንደዚህ ሆኜ እንደዚህ ሆኖ ወይኔ በመድኃኒዓለም ምን አይነቱ ጨካኝ ነው እላለሁ፣ ፈርዳለሁ። አላየሁም ግን ፍርዱን ግን ፈርጅበታለሁ። ለዛ ማለት ነው። ያሳምናል እኮ በትክክል ያሳምናል ወይስ አያሳምንም? በደንብ ያሳምናል። ወይኔ ባባ እኮ ደሞ ደሞ ወጣ። ከአሁን በኋላ ግን የምታምኑን ነገር ይኖራችኋል። ግን ሰው እንደዚህ ብሎ ምናምን አሁን እንደዚህ ሁኜ እንደዚህ አድርጌ ቲክቶክ ላይ ብለቅ መቀባበያ ያደርገኛል። ኧረ ጉድ ፈላ፣ ኧረ ጉድ እንደዚህ ያደረጋት እኮ ምን አይነት ባል ነው ልትሉ እኮ ነው ትላላችሁ እላለሁ። አንዷ ጓደኛዬ ከሰው ጋር ተጣልቼ ምናምን ተፈረካክሽ ብላ ላከችልኝ። አመንኳት። ራሷን ግን ራሷ በራሷ ታውቀዋለች። እኔ ግን አምኛታለሁ፣ አዝኛለሁ፣ እግዚኦ ብያለሁ። ደግሞ ልጅቷ በ prank በጣም የምትታወቅ ልጅ ናት። Prank ታደርጋለች። Prank ኳ ደግሞ በጣም ደስ የሚል የማያስነቃ እኔን ከእንዳይሉ ብዙ ጊዜ prank አድርጋኛለች። ግን prank ኳ ደግሞ የሆነ ይመጣላታን ታድላ በቀጥታ በቃ እንደ ቀጥታ ነገሮች ነው የምታወራው። እና ስለዚህ እንደዚህ አይነቶችን ነገሮች ለማያውቅ ሰው በደንብ እንሸወዳለን። አሁን አላወቅኩም ነውንም ብዬም አልጠረጠርኩም። ከዛ ራሴ ግን ራሴ ጋር አገኘሁት። ትናንትና ሳየው ክው ነው ያልኩት። እንዴት አልኩኝ። በቃ እንደዚህ ነበረ። እኔ እኮ ልጅቷን እኮ ሁለተኛው ፎቶ አስልኬያለሁ እኮ ልብሱ የተለያየ ነው፣ ልብሱ አንድ አይደለም። ለካ እሷ ሁለቱም በሁለቱም ልብሷ የተለያየ ነው። እንዴ ፊቷ ለምን አልቀራም? አይኗ ለምን አልቀላም ብያለሁ። Okay አይኗ ለምን አልቀላም? ያለቀሰ ለምን አይመስልም? ሁሉ ብያለሁ። ግን ሁለት ልጆች ተሸውደናል። ሁለት ልጆች እንትን ብለናል። በደንብ ተሸውጃለሁ። በደንብ ራሴን ማመን እስከሚያቅተኝ ድረስ በደንብ ተሸውጃለሁ። በደንብ። ስለዚህ እኔ ብቻ አይደለም የተሸወርኩት፣ ሁለታችን።
የተሸወር ነው ማለት ነው። እኔም ጓደኛዬ ምናምን የተሸወር ነው። ግን አናሳዝንም? እንደዚህ በመሸወዳችን፣ በጉደኛው ካሜራ መሸወዳችን አናሳዝንም? በጣም ያሳዝናል። እና ውዶች እስኪ ሁላችሁ ማየታችሁ ፍርዱን ትሰጡኛላችሁ ማለት ነው። ትፈርዱልኛላችሁ። የተሸወዳችሁ አላችሁ ወይስ የተሸወዳችሁ የላችሁ? ተመልከቱ። የባሌን ስራ ነው ያልኩት እኔ የባሌን ስራ አሁን እንደዚህ የባሌን ስራ ተመልከቱ ጉድ ነው ብላችሁ ታምኑኛላችሁ? አታምኑኝማ። ወይኔ ምን አይነት ጨካኝ ነው፣ ምን አይነት አረመኔ ነው ነው የምትሉኝ። እዛ ምን አይነት ጉደኛ ባል ነው! የዚህችስ ባል ደግሞ የጠላ ነው። ለምንድን ነው እንደ ለዚህ ያደረገን ነው የምትሉት? ይገርማል፣ ያሳዝናል።